ተነሳ ተነሳ ትሽላሉ ራሴ ታጥቤ ቁርሴን በልቼ ወደ ትምህርት ቤት እሄዳለሁ። መልካም እውቀትን እገበኛለሁ። እህቴ የሺ ተነሽ ወይ ተነሽ ወይ ደውል ተደወለ ደውል ተደወለ ተነሺ።
የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰንብታችኋል? ይህ ከምህረት ደጅ የተሰኘው ሳምንታዊ የቴሌቪዥን ፕሮግራማችን ነው። እንደምታውቁት በዚህ በምህረት ደጅ እግዚአብሔር በብዙ እየረዳንና እየደገፈን ከብዙ እናቶችና ልጆቻቸው ጋራ እዚህ እንውላለን። መቼም እዚህ ያለውን ደስታ በንግግር የምንገልጸው አይደለም። ልጆች መጥተው ተጫውተው ከኛ ጋር ውለው፣ እናቶች መጥተው እንዲሁ ከነርሱ ጋር ተጫውተን መልካም ጊዜ እያሳለፍን እንገኛለን። እንደምታዩት እንግዲህ ዛሬ ከኔ ጋራ ያሉት የማክሰኞ ግሩፖች ናቸው። በየሳምንቱ ማክሰኞ ወደዚህ ስፍራ የሚመጡ ወላጆችና ልጆችን ነው የምታዩት። ከነርሱ ጋራ ነው ጊዜ የምናሳልፈው። እግዚአብሔር ረድቶን እንግዲህ ይህ አገልግሎት ከተጀመረ ወደ 10ኛ ወሩ ተጠግቷል። በእነዚህ 10 ወራቶች ውስጥ ከ30 ቁጥር ወደ 102 አድገናል። ይሄንን ማየት ለኛ በጣም ትልቅ ክብር፣ እግዚአብሔርን የምናመሰግንበት፣ በብዙ በብዙ ደግሞ ወገኖቻችን ከኛ ጋር ሆናችሁ እነዚህን እናቶች እየደገፋችሁልን ስላለ በእውነት እነርሱ ላይ ደስታን ሳቅን ማየት ለኛ ትልቅ በረከት ሆኖልናልና አብራችሁን የቆማችሁ በሙሉ የእስራኤል አምላክ እግዚአብሔር ይባርካችሁ ለማለት እፈልጋለሁኝ። ለእነዚህ እናቶች ያለማቋረጥ በየወሩ ከ3000 ብር ጀምሮ የምትሰጡልን ቤተሰቦች አላችሁ፣ ቤተ ክርስቲያን አላችሁ። ስለዚህ እናንተ በምትሰጡን ድጋፍ ለነዚህ እናቶች ያለማቋረጥ በየወሩ ደሞዝ እየተቆረጠላቸው ይገኛል። አሁንም ደግሞ እግዚአብሔር ቢረዳንና ሰፋ ያለ ቦታ ብናገኝ በጣም ብዙ ወላጆች ይደውላሉ ወደዚህ ስፍራ፣ እባካችሁን እኛንም አግዙን የሚሉ በጣም ብዙ እናቶች አሉና ከእነርሱ ጋር አብረን ለመቆም በአሁኑ ሰዓት ይሄ ግቢ በጣም ጠቦናል። ከዚህ በላይ ሰው መቀበል አንችልምና እንግዲህ እንድትጸልዩልን፣ እንድትደግፉን። እዚህ የሚሰራው ስራ ቀላል ስራ አይደለም። እናቶች ያርፋሉ፣ እዚህ መጥተው ይተጣጠባሉ፣ ልጆቻቸውን ያጥባሉ፣ አብረን ምግብ እንበላለን። እግዚአብሔርን ስለሰጠን ስለዚህ እድል እጅግ አድርገን እናመሰግነዋለን። የኛ ደስታ እነዚህ እናቶች ተደስተው አርፈው ስቀው ከዚህ ቦታ እንዲሄዱ ነው የምንፈልገውና እግዚአብሔር ደግሞ ይህንን እያደረገልን ስላለ በእውነት በእውነት እግዚአብሔርን እንድትባርኩልን፣ አብራችሁን ደግሞ በቀጣይ አገልግሎታችን እንድትቆሙ፣ ከዚህ በበለጠ ቦታ ከዚህ በበለጠ facility ለነዚህ ልጆችና ወላጆች የሚያስፈልገውን ነገር አቅርበን እንድናገለግላቸው እንድታግዙን በእግዚአብሔር ፍቅር እጠይቃችኋለሁ። እግዚአብሔር ስሙ የተባረከ ይሁን። ዛሬ እንግዲህ እነዚህ ልጆች ሲዘምሩልን ደስታቸውን ሲገልጹ ነው የምናየው። በእርግጥ አንዳንዶቹ አይናገሩም፣ ነገር ግን በሳቅ በጩኸት ደስታቸውን ይገልጣሉ። እና በእውነት እዚህ ጋር ሁላችን የምንናገር ብንል ሁሉም ደስተኛ ነው ብል ማጋነን አይሆንብኝም። እንግዲህ ደስተኛ ያልሆነውን ደግሞ እያየን የተከፋበትን መንገድ እየጠየቅን እያጽናናን ማድረግ የሚገባንንም ለማድረግ ጥረት እያደረግን አለን። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች አሁንም ከኛ ጋር እንድትቆሙ፣ እንግዲህ ላለፉት ጥቂት ሳምንታት ስንነግራችሁ እንደነበረ አሁን በጣም የቸገረን እነዚህን ወላጆችና ልጆችን ከየስፍራው ሰብስበን የምናመጣበት መኪና ነው። በአሁኑ ወቅት አንድ ሚኒባስ ተከራይተን ጠዋት ያመጣቸዋል፣ ማታ ይመልሳቸዋል። ግን በጣም ስለተጨናነቀ መኪና ለመግዛት fundraise እያደረግን ነው፣ ውስጥ ውስጡን እያደረግን ነው። ግማሹን ያክል ገንዘብ ሰብስበናል። የቀረንን ደግሞ እንድታግዙን 30 ሰው የሚይዝ መኪና ለመግዛት ዝግጅት እያደረግን ነውና በዚህ አብራችሁን እንድትቆሙ፣ ለነዚህ ልጆችና ወላጆች እረፍት እንድትሆኑ በዚህ ቀን ላሳስባችሁ ወዳለሁኝ። የእስራኤል አምላክ እግዚአብሔር ይባርካችሁ። ከኛ ጋር ቆዩ። ጥቂት ምስክርነቶችን እንሰማለን። ስለዚህ ያንን ወደ እናንተ ይዘን እንመጣለን። እግዚአብሔር አምላክ ያክብራችሁ።
እኔ ስሜ ምሳ ወዳጆ እባላለሁ። ልጄ የይሁን ቃል ብርሃኑ ይባላል። የዚህ ፕሮግራም ተጠቃሚዎች ከሆን እንግዲህ ብዙ ጊዜ ሆኖናል። እግዚአብሔር ይመስገን። የዚህ ፕሮግራም ተጠቃሚ ባንሆን ቢያንስ ይህን ክረምት እንኳን እኔ የራሴ ገቢ የለኝም። ባለቤቴም ስራ የለውም፣ ቤት ነው የሚውለው። ስኳር ታማሚ ነው፣ ስኳር ያመዋል። ስራም ሲገኝም ሲጠፋም ነው የሚሰራው። እንደው በዚህ ሰዓት ግን 3000 ብር የምትገባልን ብር ግን ለእኛ ትልቅ ቦታ አላት። ለምን እኔ ወጥቼ ስራ መስራት አልችልም፣ ኩላሊቴን ያመኛል። ከአሁን በፊትም እንደዚሁ ይረዱናል። ያቺ ብር የምትመጣልን ብር ግን የዕለት ጉርሳችንን ትሸፍንልናለች። በአሁኑ ሰዓት ሰርተን ውለን የምንመጣ ሰዎች አይደለንም። ኩላሊቴን ያመኛል፣ ወገቤን ያመኛል፣ ጉልበቴን ያመኛል፣ ጤና እምቢ ብሎኛል። በዚህ ሰዓት ገቢ የሌለው ሰው ከባድ ነው። ሰው ያለሽ፣ ዘመድ ያለሽ፣ ያየሽ፣ የኔ ናት ያለ ሰው ነው የሚሰጥሽ እንጂ በአሁኑ ሰዓት እንቺ ብሎ የሚሰጥሽ ሰው እንኳን አታገኝም። እናንተም የሚረዱን ሰዎች አካል እግዚአብሔር ይስጣቸው፣ እድሜና ጤና ይስጥልን። በጣም ነው የምንወዳቸው። ለእኛ የሰጠን እነሱን አስመስሎ እግዚአብሔር በእነሱ ላይ አድሮ ለእኛ ይችን ብር የሰጠን ጦማችን እንዳናድር ብሎ ነው። ስለዚህ እነሱንም እግዚአብሔር ይስጣቸው፣ እድሜና ጤና ይስጥልን። አመሰግናለሁ።
እኔ እናንተም እግዚአብሔር ይስጣችሁ፣ እድሜና ጤና ይስጣችሁ። ከእናንተ ጎንም ላሉት እድሜና ጤና ይስጣችሁ። መልእክት ማቀርበው እናንተም እግዚአብሔር ያስባችሁ፣ በልጆቻችሁ፣ በቤታችሁ፣ በሰላማችሁ፣ በጤናችሁ እግዚአብሔር ያስባችሁ። እኔ ደስ ብሎኛል። ማንም የከፋው የለ፣ ግን የራሴ የውስጤ በቃ እቺ እዚህ የምመጣባት ቀን የፀሐይ መብራት ናት ብዬ አስባለሁ እዚህ እና ደስ ብሎኛል። እግዚአብሔር ይስጥልን፣ እድሜና ጤና ይስጥልን። ከፍ ዝቅ ብላችሁ እኛን አስባችሁ ልጆቻችንን አስባችሁ እዚህ መተን የምንሰራው ነገር የለም። ቁጭ ብለን ተኝተን ተሞሽረን ነው የምንሄደው። እኔ በጣም ነው ደስ ያለኝ። እግዚአብሔር ነው አሳቢው። እግዚአብሔር ለእናንተ ያስባችሁ፣ እናንተን ያስባችሁ እግዚአብሔር በሰላማችሁ ለሁሉ ነገር ጤናማ ልጅ ነው። ለልጆቻችሁ ለልጆቻችሁ ጤና ነው የምመኝላችሁ። ከዛ በኋላ ነው ሁሉ ነገር የሚገኘው። ጤና ካልሆኑ ግን ይኸው እናንተ የእኛንም ስንቸገር ተቸግራችሁ ከፍ ዝቅ ስንል አዝናችሁ ለእኛ ሳይርበን ሳይጠማን እናንተ ጋር መተን የከፋን ነገር የለም። እግዚአብሔር ይስጥልን፣ እድሜና ጤና ይስጥልን። እናመሰግናለን። በሁሉም ስም አመሰግናለሁ።
ስሜ ያሬድ ይባላል። አመቴ 8 አመቴ ነው። ክፍሌ KG 2 ነኝ። ትምህርት ቤቴ መብራት ኃይል ኮንዶሚኒየም ፎንት አካዳሚ ነው። እዚህ በየቀኑ ስመጣ ስዕል ስላለው፣ እጫወታለው፣ ምን እላለው፣ እጽፋለው፣ እጫወታለሁ።
ስሜ ጽዮን ባህሩ ይባላል። የምማረው ኦበሪ ነው። ኦሮሚያ ክልል ነው የምኖረው። ፓስተር እወድሻለሁ። አመሰግናለሁ። እናመሰግናለን።